እንዲህ ኧረ ተይ ኪያ ተረጋጊ። ተይኝ ሄዱ። እኔ ከማንም ወንድ ገንዘብ ተቀብዬ እንደማላውቅ አሳየዋለሁ።
ልጄ ተረጋጊ።
እንዲህ ለምን ከፈለልን ይባላል? እኔ ማንም ልጅ አይደለሁም። እኔ እናቴ ልጅ ብቻ ነኝ። ሄዱና ለልጆት ይክፈሉ።
የኔ ልጅ አሁንም ተረጋጊ።
አንተ እንዲህ ኪያ አየሁት እኮ።
ማንን? እናት አሁን ደህና ነሽ?
ኤዱ ማናት? የት ነው ደግሞ ያለነው?
እንዴት ነሽ? አሁን ደህና ነሽ?
እራሱ ኤዱ እራሱ ነው።
ማን ነው?
ምንድን ነው ነገሩ?
እኔም አልገባኝም።
ቢያንስ አንድ ነገር ደብቄሻለሁ፣ ጊዜው ሲደርስ እነግርሻለሁ ብትለኝ ይሻል ነበር። ሽምጥጥ አድርገህ ምንም አልደበቅኩሽም ከማለት በፊት።
ሰኒዬ እባክሽ ይቅርታ አድርጊልኝ እባክሽ።
ተወኝ በቃ። ድሮም እድሌ ነው። ለብቸኝነት እንደተፈጠርኩ እኮ አውቋለሁ።
እንደዛ አትበይ።
ታችሁ በዛፍ ቅጠል ቀለበት ሰርታችሁ ከተጋባችሁት ፎቶ ከተነሳት ሀረገወይንን እንኳን እኮ አላመንካት።
አንቺ ያርግዬ ልጅ ነሽ።
አታቆላምጣት ደግሞ ሀረገወይን ነው ስሟ።
ይመቹት ጋሼ፣ የእውነት ይመቹት። ትንሿን ኢትዮጵያ አንድ ቤት መሰረቱልን። ይመቹት እውነት።
ኒና ወይ ዝም ማለት ካልቻልሽ ግቢ በቃ።
አንቺ ልጁ ነሽ መሰለኝ። አባትሽ አቀማጥሎ ስላሳደገሽ ሲና አይገባህም። እኔ ልጁ ነኝ።
አታምጣው ስላምጡ ቆለለዋል። የማ
አባቴ ነው ለምትሉት ሰውዬ።
ቆይ አንቺ ግን ማን ነሽ?
ኪያ እባላለሁ። ለእናቴ ሀረገወይን ብቸኛና የእሷ ብቻ ሴት ልጅ ነኝ።
እኔ አልገባኝም። ቆይ አባዬ የት ነው ያለው?
እኔ አሁንም ቢሆን ከአንቺ ጋር ስሙልኝ። እሺ
እሺ በቃ ነው እንግባ። እናንተኛ ነገ ወደ ስራ ትሄዳለህ።
በድንገትም ቢሆን አግኝቼሻለሁ።
ኧረ እባክህ እንደው እስኪ አንድ ጊዜ እንኳን ልትፈልገኝ ሞክረሃል? ሀረግዬ የት ነሽ ብለህ ታውቃለህ? ኧረ እውነትም እንዳለችው ልጅቷ እንደ ምድር አሸዋ በዝታችኋል።
አልገባኝም።
ኪያ እባላለሁ። አባት ወልዶ ለእናቴ ጥሎላት የመጣው እኔን ነው።
አልገባኝም።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ብዝዝት ይበል። Like እና subscribe እንዲሁም share በማድረግ አበረታቱኝ። ኪራ በተፈጠረው ለቅዱስ እየነገረው ነበር። ታዲያ እንዴ የእናንተ ቤት ችግሩ እንዳለ ጦርነቱ እናንተ ቤት ነው ወይ ተሰብስቦ የመጣው ይለዋል። አንተ ትቀልድ ምን ታረጋለህ? ወንድም አገኘው ሲለው ወድቆ ነው ወይ እያለ ቅዱስም መቀለዱን ያዘ። አንተ ቀልድ ምን አለብህ? የእውነቴን ነው በአባቴ በኩል ወንድም አገኘው ብሎ ይነግረዋል። በጣም በመገረምም ቅዱስ እናም እንኳን ደስ ያለህ ጨሌሌዋን አባትህ ስለመጡ ነው ጨሌሏን ተገላገልካት ሲለው፣ እረ ሌላም ችግር ተከትሎ መጥቷል ስላለው ምንድነው ደግሞ ችግሩ ሲለውም ወንድም እንዳገኘ ይነግረዋል። ተመሬት አግኝተህ ነው ወይ ይለዋል። እረ አይደለም በአባቴ በኩል ይለዋል። በአሁኑ ሰዓት ሰው በተሰላችበት ሰዓት ወንድም ማግኘት ቀላል ነገር አይደለም፣ እንኳን ደስ ያለህ ይለዋል። ወንድሙ ክብሮም እንደሆነ በአባቱ በኩል እሱ ከመወለዱ በፊት ከክብሮም እናት ጋር ባላቸው ግንኙነት ባላቸው ፍቅር ክብሮም ልጁ ወንድሙ እንደሆነ ይነግረዋል። ቅዱስም በጣም ደስ ይላል፣ ግን ደግሞ አባትም ሆነ ክብሮምን አታስከፋቸው እያለ እየመከረው ነበረ። የቡና ሰዓቱም እንደደረሰበት መሄድ እንዳለበት ሲነግረው በቃሽ እንሄድ ፈርሙስን ፈልጋት ሲለው የት እንደሆነች አውቃለሁ ፔርሙዜ ብሎም ቤቲ አስመሳይዋም ሙሩም ትልና ምግብሽ ከጽናት በላይ በጣም ይጣፍጣል አመሰግናለሁ ትላታለች። እያስመሰለች በሽተኛ መስላ ግን ሰውን እየጎዳች እንደሆነ ማንም አላወቀባትም። ኪራም ጋር እንድትወስዳት ትጠይቃታለች። እሺ በቃ ናሆም ይምጣ ትላታለች። ውሃም እንደ ጠማት ስትነግራት እኔ ላምጣ ወይስ ታመጭልኛለች ስትላት አይኔ ያመጣልሻለሁ ብላ ሙሩን ብድግ ትላለች። ታዲያ የሙሩ መድኃኒት ጠረጴዛው ላይ ነበር። ቤቲ ተንኮለኛዋ መድኃኒቱን አንስታ ቆይ አሁን ከየት እንደምትውጩ አያለሁ ብላ ብብቷ ስር ትከተዋለች። ሙሩን በቀና ልቦናዋ ውሃውን ይዛላት ስትመጣ ናሆሜም ይመጣል። ናሆሜም ሲመጣ ናሆሜ መጣህ እንዴ? በቃ ኪራ ጋ ውሰደኝ ትለዋለች። እሺ በቃ ውሰዳት ብላ ሙሩም ስትነግረው ውሃውን በቁሟ ትለቃለች። ያመጣችላትን ብርጭቆ አውቄ አይደለም በማለትም አስመስላ በሽተኛ እንደሆነች ትናገራለች። በቃ እሺ እናቷ ጋር አድርሳትና ልምጣ ሙሩ ብሎ ሲወጣ ቻው ብላት እንደ በሽተኛ ሰው ቻው ብላት ትወጣለች። ሙሩንም ሙሩ ቀና ልብ ያላትና መልከ መልካም ናት። ለሁሉም አሳቢ ቅን ሰው ናት። ነገር ግን በህመሟ ምክንያት በጣም እየተጎዳች ነው። የኪራም አባት ከመንገድ ላይ እየሄዱ እያሉ ካፌ ያዩቸው ልጆች ሂሳብ ከፍለውላቸው ይወጣሉ። ከዛውም ሂሳብ እንደተከፈለ ሲያውቅ ስታውቅ ኪራ ሮጣ ከኋላው ትደርስባቸዋለች። ጓደኛዋም አብራ ኧረ እባክሽን ትላለች። ወዲያውንም ነካ ታረጋቸውን እኔ ከማንም ከማንም ወንድ ገንዘብ ተቀብዬ አላውቅም፣ እኔ እናቴ ልጅ ነኝ ትላለች። የእኔ ልጅ አሁንም ተረጋጊ ብለው ሲሏት ፍጥጥ ብላ ስታያቸው አንተ ብላ faint ትሆንና ትወርቃለች ከመሬት ላይ። ኪያ ብላ ትጮኻለች። ጓደኛዋም አንስቶ እቤትም ከወሰዷት በኋላ ቶሎ አልነቃችም ነበረ። ጓደኛዋም በጭንቀት ውስጥ ነበረች። ሰው እንዴት bill ተከፈለልኝ ብሎ እንደዚህ ይሆናል ይላሉ የኪራም አባት። ሰፈር ድረስ ተከትላ ይመጣል እያሉ ጓደኛዋም በእሷ ፋንታ ይቅርታ ትጠይቃለች። በእርግጥ ሰው በዚህ ዘመን የሽበት ማብቂያ ጊዜው እየተጠቀመ ነው። ግን እኔ የከፈልኩላችሁ ስራ ልትቀጠሩ መታችሁ ስላልተሳካላችሁ ያንን ስለሰማሁ ስታወሩ ስለሰማኋችሁ ነው የከፈልኩላችሁ ይላሉ። ጽናትም ወይ ካልሆነ ውሃ ጭንቅላቷ ላይ እናድርግላት እንደ በጨርቅ ትላለች። ኪያም ከነቃች ትነቃና ያየሁት እውነት ነው ወይ ትላለች። ምኑን ያየሽው ብላ ጓደኛውም ስትጠየቅ አየሁት እኮ ትላለች። ማንን ያየሽው ብላ አሁንም ትጠይቃታለች። ጽናትም እንዴት ነሽ እናት ብላ ስትጠይቃት ይቺ ደግሞ ማናት ትላለች። የት ነው ያለሁት ብላም ቀና ብላ ዞር ስትል የኪራ አባት ቁጭ ብለው ነበረ። ኤዱ ራሱ ነው ብላ ማን ነው ስትላት ስልኳንም ከፍታ ታሳያታለች። የኪራ አባትና ጽናትም ግራ ተጋቡ። የኪራም አባት ምንድነው ነገሩ ብለው ይጠይቃሉ። ጽናትም ምን ያልገባኝም ትላለች። ሙሩ መድኃኒቷን እየፈለገች የታስቀምጨው ነው ብላ የማትፈልግበት ቦታ የለም። ቤቲ ተንኮለኛዋ ይዛባት እንደሄደች አላየችው። ናሆሜም ይመጣና ምን ፈልገሽ ነው ሲላት መድኃኒቴን ያስቀመጥኩበት ቦታ ጠፍቶኝ ነው ትላለች። ውስጥ ይሆናል ይላል ናሆም። እዚህ ጋር ነበር ያስቀመጥኩት ትላለች ኪራ። ናሆሜም መኝታ ቤት ገብቶ ሊፈልግላት ሲሄድ እሷ ደግሞ kitchen አስቀምጭ ይሆን እንደ ይዤ ሄጅ ይሆን ብላ ወደ kitchen ሰኒም እህቷ ጋር ስልክ እያወራች ናፈቅሽኝ እኮ ትላታለች። እና የሚወደው ሰው ካጠገቧ መኖር እንዳለበት፣ ብቸኛ እንደሆነ ብቸኝነቷም እንደሚያስጨንቃት እየነገረቻት ነበር ለእህቷ። እሱማ ነበርሽ ትላታለች። አንቺ እኮ ገንዘብ እንጂ እህት የእህትነትሽን ፍቅር አላሳየሽኝም ትላታለች። አንቺን ነበር የምፈልገው ግን አላገኝሽም እህቴ፣ በቃ ተይው አንቺ አትረጅኝም ብላ ስልኩንም ትዘጋ። ክብሮም ወደዛ ይመጣና ስልክ እያወራች ሰምቼሻለሁኝ ሰውማ እንደሚያስፈልግሽ እኔ ያለው ከጎንሽም ቢላት እንዳትነካኝ ትለዋለች። ሰኒም በንዴት ምን ልሰራ መጣ ብላ ውጣልኝ ትለዋለች። ቆይ ላስረዳሽማ የእናቴ ቃልስ ምን ላድርግ ታዲያ ይላታል። ጭራሽም ጥጥ ከማድረግ እኮ አንድ የሆነ ነገር አለ፣ እሱም ደግሞ ጊዜው ሲደርስ እነግርሻለሁ ብትለኝስ ብላም ትቆጣለች። ላስረዳትም ቢሞክር ክብሮም ልትቀበለው አልቻለችም። ቁልፉን አስቀምጦላት እንዲወጣ ትጠይቀዋለች። ገና ከመጀመር ድሮም ብቸኛ ነኝ፣ ይኸው እድሌ ነው ለብቸኝነት የተፈጠርኩ፣ ከቻልት ቁልፉን አስቀምጥልኝና ውጣልኝ ትለዋለች። ታይ እንደዚህ አትበይ። ገና ከተጀመሩ በፍርስራሽ የተሰራ ፎቅ ምንም ቁመቱ ቢረዝም መደርመሱ አይቀርም። አሁን ተወኝ፣ ብቻዬን መሆን እፈልጋለሁ ትለዋለች። ወዲያውም በመሀል ጽናት ትደውላለች። ጽናት ናት ላንሳው ስትላት ሲላት ፈቃዴን ለመጠበቅ አትሞክር አንሳው ትለዋለች። የሆነ ነገር ሳይፈጠር አይቀርም በቃ ልሄድ፣ ጽናት ናት ሂድ በቃ አብረን እንሄድም ብላት እምቢ ትለዋለች። ለጽናት ብዬ እንጂ መመጣው እዛ ቤት አንተን ብዬ አልመጣም ትላለች። ኪያም በንዴት አንተ የ9 ወር ልጅ አስተቅፋት እናቴን ጥላት ጠፋ ብላ በንዴት አጉረጠርጣለች። ሚናም ለጽናት በሹክሹክታ እያወራቻት ነበረ። ኧረ እባክሽ ዝም በይ ትላለች። ሰውየው በየቦታው ጠብ ጠብ አድርገው ነው የመጡት ትላለች። ሚና ተይ እባክሽ ትላለች ጽናት። ኪያ በቃ ተረጋጊ እያለ ጓደኛዋም ለማረጋጋት ትሞክራለች። ጽናትን በበኩሏ ሚናን ሚና ተይ እንጂ ትላለች። ዘራቸውማ እንደ ምድር አሸዋ ይብዛ ተብሎ ተመርቀዋል ትላለች። ኪራ እባክሽ ተረጋጊም ስትላት እናቴ እኳ በእኔ ምክንያት አለባል ቀርታለች። ህይወቷን እኮ ነው የሰረቃት። እንዴት ልረጋጋት በእሱ ምክንያት? እሱ ግን እዚህ ለማያውቃቸው ሴቶች ገንዘብ ይከፍላል። የኪራም አባት ንዴትሽ ይገባኛል፣ ግን ደግሞ ከመሬት ተነስተሽ ልጅ ነኝ ስትይኝ ላምንሻል። እንኳን ልጅህን እኔ ቀርቼ አንድ ብርቱካን ለሁለት በልታችሁ የቅጠል ቀለበት አድርጋችሁ ፎቶ ተነስታችሁ እንኳ ሀረግን እኮ ረስተሃል ብላ ትጮኻለች። አንቺ ሀረግዬ ልጅ ነሽ ወይም ሲላት አታቆላምጣት ደግሞ ሀረግ ወይ እናት በስሟ ጥራት። ሚናም ብሔር ብሔረሰቦችን ሰብስቦ አንድ ላይ አድርገውልናላ ይመቹት ጋሼ ትላለች። የእውነት ይመችው ትንሿን ኢትዮጵያ አንድ ቤት መሰረቱልን ትላለች ሚና። ጽናትም ሚና እባክሽ ዝም በይ ስትል አንቺ ልጁ ነሽ መሰለኝ አቀማጥሎ ስላሳደገ ስናገርብሽ ደበረሽ ወይ ትላታለች። ሚናም እሷማ የልጃቸው ሚስት ናት እና ወንድም አለኛ። ኤደን ጓደኛዋም ኧረ ኪያ ተረጋጊ ትላለች። አንቺ ስንቱን አረጋግተሽኝ ትችያለሽ ስትላት በተረጋጋ መንፈስ መናገር ትችያለሽ እኮ ትላት። በሱ ምክንያት እኮ ከቤተሰቧ ሁሉ እናቴን እኮ ሰላም ከሆነችበት ቤት ነው አውጥቶ ያፈናቀላት ስትል የኪራም አባት ብድግ ብሎ ይሄዳሉ። የልትሄድ ነው አልጨረስኩም እኮ ትላለች። ሚናም ቀስ ብላ አምላኬ እንደዚህ አልሆን ውሰደኝ፣ እኔም እንደዚህማ ከሆነ እኔም ይሄ የዘር ሀረጌን ማጣራት አለብኝ። ኪራ ወንድሜ ሳይሆን አይቀርም ብላ ስትላት አንቺን ብሶብሻል ትልና ጽናትም ብድግ ትልና ትሄዳለች። ጓደኛዋም ኤደን ኪራ ግን ልክ አልሰራሽም፣ በቤተሰቦቹ ፊት እናቴንም እንደዚህ ነው በቤተሰቦቹ ፊት ያዋረዳት ትላለች። ቤቲም ከእናቷ ቤት ከመኝታ ቤቷ ቁጭ ብላ የምሩን መድኃኒት እያየች ይህን ጊዜ መድኃኒት የት ነው ብላ በትፈ እየፈለገች ነው። ያበጎ ባሏም ሐኪም ቤት እንሄድ እያለ እየለመናት ይሆናል። መቼም አታገኘውም። እናንተ ህይወቴን ሲኦል እንዳረጋችሁ በዚህም አላበቃም እያለች እየሳቀች ነበረ። ኪራም ከቅዱስ ጋር ካፌ ቁጭ ብለው ኧረ ቶሎ ቶሎ ጠጣ፣ በደህና አይደለም ጽናት ደጋግማ እንደዚህ ቶሎ ና ያለችኝ የሆነ ችግር ቢፈጠር ነው ቤት ውስጥ ብሎ በጭንቀት ውስጥ ነው። ቅዱስም ኧረ እባክህ ላጣጥመው ቡናውን እንኳን ማጣጣም አቃተኝ፣ እጣኑንስ አላመጣችሁም ይላል። ሙሩም በበሽታው የተሰቃየች ነው፣ መድኃኒቱን ልታገኘው አልቻለችም። ናሆሜ ወዴት ቀርተ ነው ኧረ እያለች በጭንቀት ውስጥ ነበር። ወዲያውም ሲመጣ ታማት ሲያይ ምን ሆነች ነው ይላታል። መድኃኒቴም በማለት ውሃ ስጠኝ ትለዋለች። ናሆሜን በመጣደፍ ህመሙም በጣም እየጠናባት ውሃ ጠጥቷት እንድተኛ ያደርጋታል። ኪራና ቅዱስም ወደ ቤት እየመጡ ከደረጃው እንደደረሱ ወዲያው ኪራ እየወረደች እያለ አንቺ ማነሽ ብለው ሲጠይቋትና እናንተ ማናችሁ ልጆች የተሾመ ልጆች ናችሁ ወይ ብላ ተሾመ እኮ አባቴ ነው ይላል ኪራም። እኔም እኮ ልጁ ነኝ ስትል ቅዱስም አታምጠው ስለው በላዩ ላይ ደረበው እያለ ኪራም የማን ብሎ በድንጋጤ አባቴ ነው ላልከው ሰውዬ ትለዋለች ኪራን። ቆይ አንቺ ማነሽ? ኪራ እባላለሁ እናቴ የእናቷ ልጅ ሀረገ ወይ ቆይ አባቴ የት ነው ብሎ ኪራም ይጠይቃል። አንተን አቀማጥሎ ስላሳደገህ አባቴ ትላለህ አይደለም? ቅዱስም የኔ እህት አንዴ ተረጋግተሽ ውስጥ ገብተሽ ብናወራ አይሻልም ወይ ስላት እኔ አልገባም ውስጥ ያለችዋ ልጅ ትጠብቅሻለች በልልኝ ትለዋለች። ሚናም ኤደን ጓደኛዋን እውነት ግን ኪያ የጋሸ ልጅ ናት ወይ ብላ ትጠይቃለች። አዎ ለ field ብለው ነው በዛ ምክንያት የተዋወቅኩት ብላ ትመልሳለች። ኪያ ጥሩ ልጅም እንደሆነች እንዳትቀየሙት ብላ ጓደኛዋ ትናገራለች። ኧረ እኔ ሰው መቀየም ችግር የለብኝም ትላለች ሚናም። አንቺ ግን ማነው ስምሽ ብላ ትጠይቃታለች። ማነው ስምሽ ብላ ስትጠይቃትም እንዲያውም ብቻችን ስንሆን እንኳን ጠየቅሽኝ ይሄ ትልቅነትን ነው የሚያሳየው ብላ ሚና እና ማለት ትላታለች። እኔ ሚና ነኝ ትላለች። እኔ ደግሞ ኤዶም እባላለሁኝ የኪያ ጓደኛ ነኝ። ኪያ ትክክለኛ ስሟ ነው ወይ ብላም ትጠይቃለች። አዎ ትላታለች። ልጆቹን እኮ በኬ ቤት ጨረሳቸው ትላለች። በአልፋ ቤት ነው ወይ የወለዳቸው እንዴት ብላ ስጠይቃትም ኪራ ክብሮም ኪያ ትላለች። እውነትም ተገጣ ይኸውልሽ ብላ ወሬዋን ስትቀጥል ኪራና ቅዱስ ይመጣሉ። በኋላ አወራሻለሁ ትላታለች። ኪራም ሰላም ብሏ ከገቡ በኋላ ባልሳሳት ደረጃው ላይ ያገኘኋት ጓደኛዋ ነሽ ትክክል ትላለች። እንደምጠበቃት የሚነግራትና ግን አንቺ ውሃ እሷ ደግሞ እሳት እንዴት ተገናኛችሁ ብሎ ይጠይቃል። ኪራም ለተፈጠረው ነገር ልታስረጅኝ ትችያለሽ ወይ ሲላት ሚናም ቀደም ትልና ጋሼ ከሀረር ልጅ እንዳላቸውና ለዛውም ካመልማል ትላለች። ኤደንም ጓደኛዋ ሀረግ ሀረግ ወይን ነው የእናቷ ስም ስትል ሚና ያው ነው ያው ነው ትላለች። ሚና ለወሬ ሲባል በቃ እና እንዴት ሊሆን ቻለ ብሎ ኪራም ሲጠይቅ ሚና ቆይ ይኸውልህ ብላ ሰፍ ብላ መቆጣጠር ካልቻልሽ ውጭልኝ ይላታል። ኧረ ራሴን እቆጣጠራለሁ ትላለች ሚና። ኪያም ስትወጣ አባቷን ውጭ ላይ ታገኘዋለች። እዚህ ጋር ለመቀመጥ ከዚህ ድሬ አይሻልም ነበርም ወይ ትለዋለች። ልጄ በድንገትም እንደሆነ አግኝቼሻለሁ እንደው ልጄ ይቅር በይኝ ሲሏት እንደው ልጅ ኧረ እባክህ ልጄ ብለህ ፈልገኸኛል ወይ የት ናት ብለህ ፈልገኸኝ ታውቃለህ ወይ ብላ ጠይቃለች። ኪያም በንዴት አንተን ብዬ አልመጣሁም ዘርግን ከፈለክ እኮ መፈለግ ትችል ነበር፣ መሀላችን የተፈጠረውን አንቺ አታውቂም ሲላት ተው እባክህ እኔን ተወኝ፣ እናቴ ከቤተሰቧ ተፈናቅላ እንደዛ በረሃብ በጥማት ስትሞት ዞር ብለህ እንኳን ሳታያት ዛሬ እኔ ስለመጣሁ ነው። እኔ እናቴ ልጅ ነኝ። እናቴ እንዴት አድርጋ እንዳሳደግ በአራስነቴ እንደዛ ስትራብና ስትጠማ የት ነበርክ ትላለች ልጄ። ክብሮም ወደዛው ይመጣና ምንድነው ባዬ ይላል። አረ ልጅቷ እንዳለችው እንደ ምድር አሸዋ ብዙ ናችሁ ትላለች። ወዲያውን ጓደኛዋን ትጠራለች እና አስጠበቅሽኝ እኮ ስትላት እየሮጠች ትመጣለች። ክብሮምም እንደምንም ብሎ ስልክ ቁጥሯን ከኤደን ይቀበላል። ኪያና ኤደንም ከሚኖሩበት ቤት ይደርሳሉ። ምነው እንደዚህ ሮጥሽ እኮ ክንፍማ ቢኖረኝ ሮጬ ነበር የምመጣው ትላለች። አንቺ እኮ እናቴን ምን እንዳደረጋት እንዴት በቤተሰቧ ፊት አንገቷ እንዳስደፋት አታውቂምና ነው። እሱም አውቃለሁኝ ቢሆንም ስልክ መስጠትሽንም ግን አስቆጥቷት እንዳስቆጣት ትነግራታለች። የኔን አይደለም ያንቺን ነው እኮ የሰጠሁሽ ስትላት ቆይ ተይው በቃ ብሎ ካረገዋለሁ ግን ኪያ ወንድሞችሽ ናቸው እኮ ተረጋጊ ትላታለች። ቢሆንስ እኔ ካደግኩ በኋላ ምን ይሰሩልኛል? ይሄ የውዷ ጓደኛ አስተሳሰብ እንጂ የኔ አይደለም ትላታለች። ወንድሞቿ ትልልቅ ናቸው አይደል ብላ ታስባለች። አዎ ልክ ወንድም በኖረኝ ስትል ስትመኘው እንደነበረ ግን ደግሞ እኮ ከእናቴ ነበር ትላለች። በቃ አንቺ ልርሺው አሁን ስለ ስራችን እናስብ ትላታለች። ኤደን ምግብ እርቦኛል ምን እንብላ ሲሉም ድርቆሽ እንዳላት ትነግራለች። ኪያም አሁንስ ይሄ ድርቆሽ ወግ ሰለቸኝ ስትላት ውሃ ጠጭበታለሽ እያለ እየተቀላለዱ ምግባቸውን ሊበሉ ይዘጋጃሉ። የቤታቸው መብራትም ስለጠፋባቸው ኪያም ብድግ ብላ መብራቱን ልትመልስ ትሄዳለች። ምን ልታደርጊ ነው ስትላት መብራት እንደመልስ ስትነግራት አቤት ዛሬ ቀናችን አይደለም በቃ ከዚህ ቤት ተባረርና ትላለች። ሰኒም በመንገድ ላይ ስትሄድ ክብሮን ጠብቆ ሊያናግራት ቢፈልግም ልታናግረው አልቻለችም። አሁንም በመሀላቸውም ይጨቃጨቃሉ። እኔ ስትፈልግ የምትደበርብኝ አሻንጉሊት አይደለሁም ትላለች። እኔ እንደዛ እንዳልሆነም በደንብ ያውቃል ውስጥሽ ብሎም ጭቅጭቅ ይጀምራሉ። ሆኖም ልታናግረው ፈቃደኛ ስላልሆነ ጥለው ትሄዳለች። ኪያና ኤደንም በል አሁን እንተኛ፣ ተቆጣሪ የተረፈውን ደግሞ እንዳታብድብን እያለች አንቺ እኮ ነፍስሽ አይማርም ትላታለች። ኤደን ብር እየከፈልን እየኖርን ለምን መብራቱን ታጠፋብናለች ትላለች። እኔ እኮ እንደሱ ማለቴ ሳይሆን ታዲያ ምንድን ነው ስትላት ቁመትሽ ስለማይደርስ እኔ ላብራልሽ እኮ ብዬ ነው ቆጣሪውን ያልሻት ብላ ይሳሳቁ ጀመር። ሚናም ከደረጃ ቁጭ ብላ ስልክ ይደወልባታል። እክራም ቤት እንዳለች ስለሚያውቁ እንደሚመጡ ሲነግሯት አለዛ እንድታገኛቸው ይነግራታል። እሷን ማግኘት እንደማትፈልግ የክራም ቤት ደግሞ እንዴት ብለህ አወቅከው ብላ ስልኩን ትዘጋለች። ወይኔ ጉዴ! አመሻሽ ላይ ካፌ እንደሚጠብቃት text ኡም ስለደረሳት ቆይ አልፈራውም ሄጄ እልኩን ነው የማሳየው ትላለች። ወዲያውም ጽናት ትመጣና እዚህ ምን ትሰሪያለች ትላታለች። ደህና ነኝ እንቅልፍ አልመጣ ብሎኝ ነው ስትላት፣ በይ ብርድ እንዳይመታሽ ግቢና ተኚ ትላታለች። እሺ በቃ ብላ ደህና ደሪ ተባብሎ ይለያያሉ። ኪራም እንቅልፍ አልመጣ ብሎት ተኝቶ ጽናት ምን ነው ትለዋለች። እንቅልፍ እኮ እምቢ አለኝ፣ እኔ ግን ባንቺ ላይ ስህተት አልሰራም ይላታል። አንዳንድ ጊዜ እኮ የሰው ልጅ መሳሳት አይቀርም፣ ግን ደግሞ መጠንቀቅ ያለ ነው ትለዋለች። በዛውም በቃ ተኛ አትጨነቅ እያለች የዛሬው በዚሁ አብቅቷል። ቀጣይስ ምን ይፈጠር ይሆን? ሙሩም እንዳመማት ነው። ለሚቀጥለው አብረን እናየዋለን። መልካም ቆይታ ይሆንላችሁ። አመሰግናለሁ ቪዲዮንም ስለምታዩልኝ።